እሺ መሰሪዋ እንዴት እየሆንሽ ነው? እኔ ከዚህ ቤት አልወጣ ስልሽ ሌላ ጠላት ተጨመረብሽ አይደል?
ምንድን ነው አንቺ የጃንሆይ አማካሪ ነበርሽ እንዴ? ጸሐፊያቸውስ ነበርሽ? ሁሌ ስታወሪ ንጉስና ንግስት ካፍሽ አይጠፉም። የንጉስ ዘር አለብሽ እንዴ? ደግሞ ዝቅ ያልሽ ነሽ ካልሽኝ እየመጣሽ ስራ አትርመጥመጪ፣ ዋጋሽን እንዳታጩ።
አንቺ ቅራቅንቦ ቁራሌ፣ ማንን ተማምነሽ ነው እንደዚህ አፍሽን የምትከፍቺው?
ሲጀመር አንቺ ማን ሆነሽ ነው ስነ ስርዓት የምታስተምሪ? ይሁንሽ ቀልበቢስ።
ባለፈው ኬቨን ነው ከበደ ስለሚባል ሰው ነዋ ስታወሪ በስልክ የሰማሽ። የሳሷሮባት የሰው ታማስላለች ተባለ። አንቺን ነው መሰለኝ።
እንዴ ቤቲ ምን ሆነሽ ነው? መንፈስ አይተሽ ነው?
አዎ ሶፋ ላይ የተጋደመ መንፈስ አይቻለሁ።
ምን ማለት ነው?
ጽናት አብዳልሻለች እባክሽ።
ምን ማለት?
እኔ እኮ ቤትህን ከማጽዳትና ልብስህን ከማጠብ ውጪ ምንም አይመለከተኝም።
አንቺ የሚመለከትሽና የማይመለከትሽን መቼም አትረጂም።
መታኸኝ እኮ።
ገና ቀጠቅጥሻለሁ። ቦታሽን እስክትይዢ ድረስ ደህና አድርጌ አስተምርሻለሁ። በቃ አንቺ የኔ ነሽ። ወይኔ ምንድን ነው የተፈጠረው? ወይኔ አታደርገውም ኪራ፣ አታደርገውም። አይሆንም፣ አይሆንም። ሶሲ በፈጠረሽ ምንም አልተፈጠረም በይኝ።
ተረጋጋ እንጂ ለምንድን ነው ምንም አልተፈጠረም የምልህ?
እንዴት ነው መረጋጋው? ከእህቴ ጋር እኮ ነው የተኛሁት። ሶሲ ያምሻል?
በቃ እንዋደድ ነበር አለቀ።
እና በወድሽ በእህትነት ነዋ። እንዴ ወይኔ ድጋሚ ሌላ ስህተት። ጽናት ጉድሽን አላየሽም።
ጽናት ደግሞ እዚህ ውስጥ ምን አገባት?
እሷ ካየሽ ለሁሉም ሰው ነው የምታወራው።
እሷን ተዋት በቃ። አሁን በልጅነት የጀመረው ፍቅራችንን እንቀጥለው።
ሶሲ ያምሻል? እኔ እኮ የራሴ የምለው ህይወት አለኝ። እንዴት ነው የማይገባሽ?
እና የተፈጠረው ነገር በመጠጥ ተገፋፍቼ ነው እያልከኝ ነው?
አዎ።
እሺ፣ ሁሉንም ለማሚ ነው የምናገረው።
አታረጊው።
ማለት ለምንድን ነው የማላረገው?
ሶሲ ግን እውነት ለእኔ ታስቢልኛለሽ?
አዎ፣ ከማንም በላይ ነው የማስብልህ።
ይህንን ቀን እንርሳው። እኔ በፍጹም ላንቺ አልሆንም።
እንደዛ ይሻላል። ቆይ እኔ ሳላሳዝነ?
ስለማዝንልሽማ ነው በግልጽ እንደማልሆንሽ እየነገርኩሽ ያለሁት። በቃ ስህተት ነበር፣ ይቅርታ።
ለአንተ ነው ስህተት የነበረው፣ ለእኔ ግን እድሜ ልክ የማስታውሰው ሌሊት ነበር።
አፍሽን ዝጊ።
ከንፈሮቼን ስትስማቸው፣ አንገቴን ስትስመው።
ሶሲ በቃሽ። ከዚህ በላይ አእምሮዬን አታቁስዩ።
ቁስል አልከው? አይ ኪራ፣ በቃ ማበዱ ነው የእውነት። ከኔ ጋር ብታድር ምን ልትሆን ነበረ? ይሄ እብድ ሱሪን እንኳን አለማውለቁን አላስተዋለውም እኮ። አሁን ስልክ መደወል አለብኝ። ናኒ ይህን አዲስ ነገር መስማት አለባት። Hello ናኒ፣ guess what? ሁሉንም ነገር አሳካሁት እኮ። Yeah፣ ምን ይላል ባክሽ፣ በቃ ትንሽ ደበረው፣ ግን እኔ ምን አገባኝ። ዋናው አላማዬን ማሳካቴ ነው። ዛሬ ስራ አትገቢም እንዴ? Okay bye። በቃ እሺ፣ እደውልልሻለሁ። አንቺ አታንኳኪም እንዴ?
አንኳኩቼ ነበር፣ ስልክ ይዘሽ ስለነበር አልሰማሽኝም።
እና ስልክ ይዤ ከሆነ አትወጪም?
እንዴ? ኧረ እኔ ምንም እኮ አልሰማሁም። አልጋ ላነጥፍ ነው የመጣሁት እራሱ።
እና ላይ ነው የምታነጥፊው? ሂጂ ውጪ።
ምንድን ነው ቤቱን እስካሁን የምታደርገው?
ምን እባክሽ ያቺ የእሳት ገሞራ ፍንጣቂ እኮ ካለች ብዬ ነው። በእናትህ
እሷ ብትኖር እኔን እዚህ በሰላም እቀመጥ ነበር።
ለነገሩ ልክ ነው። እኔ የምልህ ምን ሆናል?
ምን ሆንኩ?
እንዲህ እንደ ድንግል ሴት እጥፍ ኩርምት ብለህ የተቀመጥከው?
ምንም አልሆንኩም። እባክህ ተወኝ።
ጓደኛዬ፣ ያቺ ጨለል በቃ አስጨለለች። እኔ የምልህ ቆይ ለምን ወደመጣችበት አንልካት?
አይ ነው እንዲህ በቀላሉ የሚሆን ይመስላል።
ደግሞ ማታ ፏ ብላችሁ ነበራ። አስተዋታለሁ ምናምን ስትል ደህና የተኮ ልጅ አስጀመረች።
ምንድን ነው ያስጀመረች?
ምንድን ነው የምትደነግጠው? ጨብሲ ነው።
እባክህ ልጅቷ ስፖንጅ ናት፣ ስትመጠን ያደረችው።
ቆይ እኔ የምልህ ጨብሲ ብቻ ነው ወይስ ሌላም ሌላም ነገር ብላችሁ ነበር?
ሌላም ነገር ማለት?
ሰውዬ ምንድን ነው እንደ አዲስ ጀበና ግንፍል ግንፍል የምትለው? ፓፍ ብላችሁ ነበረው? አይ
ኧረ አላልንም እባክህ፣ ጨጓራዬ ተቃጥሏል። ሄጄ ውሃ ልጠጣ።
እና ታዲያ ጽናትን ማዘዙ አይቀርም? ወይ ጓደኛዬ፣ ደግሞ ምን አጠጥተው ነው እንደዚህ ማታም ቀንም የሚሰክረው? ይህቺንማ ጠርዤ መመለስ አለብኝ ወደ መጣችበት።
በጠዋት የት ሄደሽ?
ልብስ ላሰጣ ታች ወርጄ ነበረ። ወተት ልግዛልህ?
አልፈልግም።
እሺ ቁርስ ደርሷል ላቅርብልህ?
አልፈልግም።
እሺ ምን ፈልገህ ነው?
ቤቴ እኮ ነው። ነው ወይስ የአንቺ ግዛት መምጣት አልነበረብኝም?
ኪሩቤል ደህና ነህ ግን?
ምን አገባሽ?
አንተን በደንብ ነው የማውቅህ። የሆነ ነገር ስትሆን ፊትህ ላይ አውቀዋለሁ።
ምንም በቃ ዝም ብዬ ነው የደበረኝ።
እኔ ሲደብረኝ አባቴ ምን እንደሚያደርግ ታውቃለህ?
ግን አንቺን ያረጋጋሽ ነበር?
አዎ። የሚያቅፍ ሰው ትፈልጋለህ?
እሺ።
ልቀፍህ?
ዛሬ ማቅፈህልኛል። አረ ለምን ተቃቀፉ እንጂ ደግሞ ስታምሩ ከዓይን ያውጣችሁ።
ቤት ይኸውልሽ፣ ትላንትም ዛሬም ነገሩ አንቺ እንዳየሽው አይደለም።
ወይኔ አስረዳኝ እስኪ፣ እንዴት ነው ያሰብኩት? እስኪ ንገረኝ።
እሺ ወደ ሳሎን እንሂድ።
ምን ነው እዚህ ስሆን ጽናት ይደብራታል?
ቤቲ ምን ነካሽ?
ወይ ካልሆነ እኔ ልውጣ።
ምን ነው አንድ ላይ ስታይኝ ቅናት አንጨረጨረሽ? Complex ሽ ተንጫጫ?
አይ ወጥ ስለሰራ ስለሆነ እንዳይሸታችሁ ብዬ ነው።
ጽናት ዝም ማለት ትችያለሽ?
እሺ እዚህ ስትርመጠመጥ ትቆያለህ ወይስ?
እሺ በቃ እንውጣ።
እራት ይቅረብ።
ምን ሆነሽ ነው?
ምንም፣ እራት ላቀርብ ነበረ። ሳሎን ትመጣለህ ወይስ?
አዎ፣ ግን እስኪ መጀመሪያ ቁጭ በይ፣ ላወራሽ እፈልጋለሁ።
እኔ?
አዎ፣ ብዙ አትቆይም። ይኸውልሽ ጽናት፣ መቼም ቅድም የተፈጠረው ነገር በስህተት እንደሆነ ይገባሻል። ትንሽ ስሜታዊ ሆኜ ስለነበር ነው።
የቱ ስህተት?
ቅድም kitchen ያወራነው።
ታውቃለህ፣ እኔ እኮ እረሳለሁ። ምን አውርተን ነበር?
አልሰማውም ለማለት ነው።
ባለፈው በጥፊ ከመታኝ በኋላ እኮ የማስታወስና የመስማት እክል አጋጥሞኛል።
እየቀለድሽ ነው? አሀ ለካ በጥፊ መትቼሽ ነበር።
ለአንተ እኔ ቀልድ ነኝ አይደል? ለእኔ ግን ሰው ነኝ። ስትመታኝ የሚያመኝ፣ ስትሰድበኝ የሚሰማኝ።
አንቺ ለእኔ ከሌላውም ሰው በላይ ነሽ። ግን የተሰማንን ነገር በተሰማን ሰዓት እንደተሰማን አድርገን መናገር ስለሚከብድ ነው።
አረ ችግር የለውም። ፊቴም ከመልመዱ የተነሳ እኮ ጡንቻ ወጥቷል። ደግሞ ሚስጥርን ብትነግረኝ እንደምደብቅልህ ታውቃለህ።
እኔ እንጃ፣ ህይወት አንዳንዴ ውስብስብ ናት። በማናውቀው ቀኖና የተሞላች ናት።
ሁሉንም ነገር ካከበድ ነው ከባድ ይሆናል ይላል ናሆሜ።
የምር አባባል ነው እሱ።
መጀመሪያ ያለው ግን ናሆሜ ነው።
ከምሩ ወስዶ ነው አልኩሽ አይደል?
በቃ የማንም ይሁን ብዙ የሚያከራክረን ነገር እያለማ በዚያ አንጣላም።
ጸቡን እኮ አንቺ አሁን ጀመርሽው።
ምን ብዬ?
እኔ ቁም ነገር እያወራሁሽ አንቺ ተረት ተረት ትነግሪኛለሽ።
እሺ ምንድን ነው ያልከኝ ንገረኝ። ለምንድን ነው እንደሱ የምታየኝ? ዛሬም ልትመታኝ ነው?
ትፈሪኛለሽ?
ማ እኔ ጽናት? የአባቴ ልጅ እኮ ነኝ።
ጽናት፣ አለቃሽ ነኝ፣ አትርሺ።
ውይ ረሳሁት እኮ። ምን ልታዘዝ አለቃ?
የምር ሁሉንም አስረሳሽ።
ዋናው እሱን መርሳት አይደል?
አንቺ ግን ሳሎን የሚጠብቁሽን ሰዎች ረስተሻቸዋል።
ወይኔ ኧረ ልሂድ፣ በረሃብ ሞተው እንዳይሆኑ።
ታዲያ ይኸውልሽ ከሞቱም ስትደርሺ መጮሽን እንዳትረሺ።
ግን ኪራ ሶሲ የት ሄዳ ነው?
አላውቅም።
እሺ።
ኦ አሰሪና ሰራተኛ አንድ ክፍል ናችሁ።
ምን ችግር አለው?
እራት ላቀርብ ነበረ፣ ትመጫለሽ?
አይ አልፈልግም። ሂጂ ውጪ በቃ። አንተ ቀኑን ሙሉ ስጠፋ የት ነው የጠፋችሁ እንኳን አይባልም አይደል?
አይ ከራስሽ ጋር እኮ ጊዜ ማሳለፍ የፈለግሽ መስሎኝ ነው።
እሺ እሱን ተወው። ቢያንስ ማታ የተፈጠረው
በቃ ሳሎን እንሂድ። እኔ እራት ልብላ።
አሁን ብትሮጥም አንዴ ወጥመዴ ውስጥ ገብተሃል።
እንዴ ኪራ ኪራ ኪራ፣ ምን ሆነህ ነው እዚህ የተኛኸው?
ምንም ስላልተመቸኝ ነው።
እና ካልተመቸ ማሚ ክፍል ገብተህ አትተኛም እንዴ?
ምንም አልሆንኩም እኮ።
ቢያንስ እንኳን ብርድ ልብስ አምጪልኝ አትለኝም? ምን ሆነህ ነው ባዶህን የምተኛው?
ድንገት ነው እንቅልፍ የወሰደኝ።
ብትታመምስ? እሺ።
አረ ጽናት አረጋጊው።
እንዴት ላረጋጋው? አንተ እንደዚህ ሆነ እያየው ሁሉም እኮ የኔ የኔ ሲሉ ራስህን አሳጡ። ይኸውልህ ኪራ፣ በቃ ለሁሉም ቦታ ቦታቸውን ንገራቸው። አንተ ትልቅ ሰው ነህ፣ እነሱም ደግሞ ትልቅ ናቸው። የራሳቸውን ህይወት ይኖሩ።
ጽናት ምንድን ነው ዛሬ መታሃት ነው?
አረ እኔ አልመታኋትም። ከእንቅልፏ ሳትነቃ ነው መሰለኝ የመጣችው።
ምንድን ነው የተፈጠረው? ቆይ
ስነሳ ሶፋ ላይ ጥቅልል ብሎ ያለ ልብስ ተኝቷል። እንዴ ልጁን ይተውት በቃ ምን አድርግ ነው የሚሉት? እነሱ ባያስቡለት እኔ ያስብለታለሁ። የእናቱ አደራ አለብኝ።
ጽናት ተረጋጊ።
ተዋት ኪራ፣ ተናግራ ይውጣላት።
ኧረ ተይው፣ ይሄ እንደሆነ እኔ ላይ ብቻ ነው ኃይሉ። ማንም ሲፈነጭበት እየመጣ ዝም ይልና እኔ ደግሞ የእሱን ልመወጫ ነኝ። ስማኝ፣ ራስህን አስከብር እሺ።
ጽናት እንደዚህ ስትናደድ አይቻት አላውቅም።
አንዳንዴ ዝም የሚሉ እኮ ከሚለፈልፉ ሰዎች በላይ ኃይል አላቸው።
ግን ለእኔ እንደዚህ የምትቆረቆር አይመስለኝም ነበር።
ኧረ እባክህ እሷ እኮ በጣም ነው የምታስብልህ። ባታስብልህ ኑሮ እንደዚህ የሆነች እዚህ ሲኦል የሆነ ቤት ትቀመጥ ነበር።
ሲኦል ነው ያልሽው?
አዎ፣ ለዚህ ከዛም በላይ ነው።
እሱስ ልክ ነሽ።
በተደጋጋሚ ልትወጣ ትልና የእናት ቃል ትዝ ይላታል። ጽናትን አንተ ከምታስባት በላይ በጣም ጥሩ ልጅ፣ ቅን፣ ለሰው አሳቢ ናት። ይህንን ቅንነቷን ደግሞ አንተ ለንዴት ማብረጃ አደረግከው።
ምን ላድርግ ምሩ፣ ጨነቀኝ እኮ።
አሁንም ቢሆን ጽናት እንዳለች ንቃ። ህይወት አትደገምም። ለራሱ ያልሆነ ደግሞ ለሰው መኖር አይችልም። ይህንን አስብ።
እኮ አእምሮ የተጨናነቀብኝ ምሩ፣ ምን ላድርግ?
እኔ እሱን አላውቅም። አንተ ግን ራስህ ነው። በቃ አሁን ጽና ብቻ ትምጣ።
በቃ እኔም ወደ ቤተ ክርስቲያን ልሂድ።
ኡፍ ቀኑ እንዴት ነው የሚደብረው! ቆይ እዚህ መሆን ስጀምር እንደ አበሻ የሆንኩ ነው እንዴ? በእቅዱላ እኮ መመራት አቆምኩኝ። አሁን እንደምንም ብዬ ያሰብኩትን ነገር ማሳካት አለብኝ።
ሶሲላ ይላል። ዛሬ ደግሞ ቤት ውስጥ ማንም የለም።
እኔ ስታይን ጸሐፊ ይመስላሉ።
ዛሬ በነገራችን ላይ crush ን አግኝቼው ነበር። ምን ተስኖትን ነው ያኔ ጩጬ እያለን ትምህርት ቤት ታፈቅሮ የነበረው ልጅ።
አታብራራልኝ። የት ነው ያገኘው? ምን እየሰራ ምናምን እንድል ነው። እኔ ኪራን ብቻ እንደምወደው ታውቃለህ።
በጣም አሪፍ ጥያቄ ነው።
የተገናኘ ነው ጀለስ ጋር PlayStation ሊጫወት መጥቶ ነው። ያው አንቺ ከበፊትም PlayStation ሲጫወት ምናምን ታደናንቂው አልነበረ?
PlayStation ማለት ይሄ በእጅ የሚጫወቱት game? ዘንድሮም እንደዛ ነው እየተጃጃለ ያለው።
መጃጃል አልሽው? ጓደኛዬ እኮ game zone ከፍቶ ነው።
እዛ እኮ በየቤታችን አለን። ሲጀመር ሀበሻ ለሁሉም ነገር ወረፋ ይወዳል።
እና ምን ይሁንልሽ ታዲያ? ለምን እዚህ አምጥተሽ አታድይ ነው?
እየቀለድክ መሆን አለበት። እኔ በጎ አድራጊ ተብዬ ታዋቂ መሆን አልፈልግም።
ለነገሩ የፊት ለበጎ አድራጎት አይሆንም።
ኧረ ያንተን ፊት ተብሏል። እሺ እስቲ እሱን ተውና ስለምንቴ ንገረኝ። እንዴት ነው አምሮበታል?
ደግሞ ምን ያደርግልሻል?
ለጠቅላላ እውቀት።
እና እልሻለሁ እኔ ጀለሴን ላገኝ ስገባ ይታገልልሻል ከ PlayStation ኑ ጋር።
ስለ እኔ ነገርከው?
ደግሞ ስለ አንቺ ምን እነግረዋለሁ? ምንም ያስታውሰው ነገር አለና ነው የምነግረው።
ኧረ ምንም ቢሆን የስቴት ንግስት መሆኔን ያውቃል። ስለዚህ ስላባከነው እድል ምናልባት ይቆጭ ይሆናል።
ኧረ አረጋጊው በእናትሽ። እና ዘውድሽ የት ሄዶብሽ?
በእናትህ ተወኝ።
ኧረ አረጋጊው በእናትሽ። እና ዘውድሽ የት ሄዶብሽ?
ያው ከዚህ በላይ ለሀበሻ ብርቅ ነገር የላችሁም ብዬ ነው።
ኧረ የመረጋጋት ምናምን የመፈቃቀር ምናምን እኮ ባህላችን ነው። አንስተሽ አፈረጥሽዋ።
ስለምን እያወራ እንደሆነ እየገባኝ አይደለም። ግን ይልቅ እሱን ተውና ነገ ስልኩን ወይም አድራሻውን ጠይቀህ ትነግረኛለህ።
አብሽር፣ ያስከፍልሻል እንጂ ጣጣ የለውም። ያው ስራ ነው ይገባሻል። ደግሞ ይሄ ጉዳይ ማስጨረስ ምናምን የሚባል ነገር አለ መቼም ታውቂያለሽ።
እሱ ችግር የለውም። ያኔ ግን እንደዛ ፊት ነስቶኝ ዛሬ አንበረክከዋለሁ።
ይኸውልሽ እሱም እኮ ይወድሽ ነበር፣ ግን ደግሞ ያው አንቺና ኪራ በቃ ለረጅም ጊዜ ተጣብቃችሁ ነበር። እሱ ደግሞ ኪራን ይፈራል። ኪራ ታውቂያለሽ፣ ይሄ ጓ የሚለው ነገር ከልጅነቱ ጀምሮ የነበረ እንደሆነ በአንቺ ከመጡበት ደግሞ ቀልድ አያውቅም። ግን እኔ እንጃ፣ እኔ እሺ ብሎሽ የሚንበረከክ አይመስለኝም።
ኪራማ እኮ የልጅነቴ ነው። ያስብልኛል፣ የምፈልገውን ሁሉ ያደርግልኛል። ግን ምን ያደርጋል ያቺ ጎፍጣጣ አይኑን ይዛ ከእሱ ጋር ይጃጃላል።
ፍቅር ምርጫ አይደለ? ይታደሉታል እንጂ አይታገሉትም ነው የሚባለው። ለማንኛውም እርምሽን አውጪ። ምን ትይውልሽ፣ ባለትዳርና የልጅ አባት ነው። ከልጁ ጋር ነው game ሊጫወት ሲመጣ ያገኘሁት።
ምን አስቸኮለው? ቆየት ሄድበታል።
ለማንኛውም ይኸውልሽ እኔ ለቀቅ አድርጊኛ።
ልጅ ግን ደስ የሚል ነገር ነው።
ቆይ አንቺ ግን ወልደሻል እንዴ?
ማን ነው የሚያረግዘው? ማለቴ ያረገዘው ማን ነው? የወለደው ማን ነው?
ኧረ አረጋጊው በእናትሽ። በአንዴ እኮ የልጅ ልጅ አየሽ።
በቃ ተወኝ በእናትህ። ኡፍ አዝግ።
ደህና ነኝ ከአንቺ ናፍቆት በቀር። ማጽናት ደህና ናት። አዎ እኔ ሰላም ልልሻለሁ፣ አታስቢ።
ኪራ ሰላም በልልኝ።
ሶሲ ሰላም እያለችሽ ነው።
አንተ እንደውም አውራት።
እሺ ቻው።
ምንድን ነው እንዳይቆጥርባችሁ ቀዩን ይዛችሁ ነው እንደምታወሩት?
እናቴንማ ለቀቅ።
አንቺ ቆይ እዚህ ያለን አልቀንብሽ ነው?
ከመጣሁ እኮ አላወራችኝም።
ስራ እኮ ይበዛባታል ሶሲ።
ለጽናት ለጽናት ሲሆን ግን ስራ አይበዛባትም። ቆይ ግን ይቺ ልጅ ምን አስነክታችሁ ነው?
አንቺ ይኸውልሽ ጽናትን ለቀቅ አድርጊያት። እንዲ ቢረሳ ቢረሳ እሷ የምትሰራው ፈዋ ይረሳል እንዴ? በእናትሽ።
ድሮም ሆዳም እንደሆንክ አውቅ ነበረ። ለሆድም ሟች ነህ። ምሳቃችንን የሚሰርቅብን ነበር አስታወስክ? ምን ነው በፀሐይ?
ምን ነው ዣንጥላ ይዘሽ ትመጭ ነበር?
አንተ ኪራ፣ የዛን ቀን ማታ እኮ አንገቴን ባጭራኝ ነበር።
የትኛው ማታ?
ከና አየው ሞተልሽ አለች ቤታ።
ናኦሚ ዝም በል እስኪ። ቆየቱ ሌሊት ነው።
የዛን ቀን ነው ሰክረን
ተጣልተን ነበር። ለዛ ነው።
ምን ያስቅሃል?
ኧረ ምንም። እኔ እኮ የምንቴ ነገር ገርሞኝ ነው።
ለኪራ ስለ ምንቴ እያወራ እንደነበር ለመናገር ነው የሆንኩ ወረኛ።
ወሬውን መጀመርሽው ራስሽ ነሽ።
ናኦሚ፣ እኔ ለማንኛውም ባሌ ናፍቆኛል። እስኪ አጠገቡ ቁጭ ልበል።
ባሌ ሮቤ ነዋ።
ዛሬ ደግሞ ምንድን ነው የሚያጨቃጭቃችሁ?
እንደው ግን የምር የምር አንቺ ባትኖሪ እንደው ወሬውን ማን ያወራው ነበር?
ሂጂ ለዛዛ፣ እስቲ ቶሎ ቶሎ አውሪ።
እንዴ አንቺ ግን ከማን ጋር ነው የምትስማሚው?
ከኪራ ጋር።
አንቺ ዝም በይ። አንቺ መቼም አይደለም ከኪራ ጋር፣ አንቺ ይኸውልሽ ከራስሽ ጋር ራሱ አትስማሚም። እኔ እንዲህ በ10 ጣት የፈረምኩልሽ።
እሳይ እሳይ።
እና ማማ ምን ነካ? በእናትህ ባሏን እያወክ።
ምን አደረግኩኝ? አሁን ምሩዬ እንዴት ነሽልኝ? በእናትሽ።
አለሁ። እንዴት ነህ?
አለሁልሽ። ዛሬ ቤት ነው ያልሽው?
አዎ፣ የትም አልሄድኩም።
አየሩ ራሱ ለነገሩ ውጡ ውጡ አይልም።
አዎ፣ በስልክ የላኩልኝን እኮ practice አድርግ ነው ያልኩት።
ጎብዘሽልኛል።
አዎ ስራ አይደል እንዴ? ትንሽ እንኳን ህመሜን ካስረሳኝ ብዬ ነው።
እንዴ? ኧረ ሌላ ታሪክ ምን ጀመራችሁ?
ናሆሜ ግን ለምን ወይ የሴቶች ማህበር ነገር አታቋቁምም?
ምን አንቺ ሊቀመንበር ነው የማደርግሽ ወይ ደግሞ እንትን ጥሩምባ ነፊ ነው የማደርግሽ።
ኪራይ ለምን ዝም አታስብለውም? በእናትህ።
ኧረ ሰውዬ እባክህ እረፍ፣ ሌላ ጦርነት አታስጀምርብኝ።
በቃ ተውት እናንተ።
ያለው ይበቃል። በተወጣ ነው በሰላም ያለው ነው። እና እንዴት ነው እንደጠበቅሽው ነው ወይስ?
አዎ ቆንጆ ነው።
ቀላል ነው።
ወዴት ልትሄድ ነው?
ጽናትን አሟታል፣ ሆስፒታል ይዣት ልሄድ ነው።
እና ታዲያ እሷ ከፈለገች ከመሰሎቿ ጋር አትጓተትም እንዴ? አንተ ምን ቤት ነው?
ምን ማለት ነው መሰሎቿ? ሶሲ፣ እኔም እኮ መሰሏ ነኝ። ሁላችንም እኮ በፈጣሪ አምሳል ነው የተመሰልነው። ደግሞ እንዴ አሟታል እኮ ትንሽ እንኳን አታሳዝንሽ?
የሚገርም ንግግር ተናግረህ ሞታል። በእናትህ ከፈለገች ቆይ ከምሩ ጋር አትሄድም?
ይኸውልሽ ሶሲ፣ እዚሁ ቅርብ ያለ ቦታ snack ምናምን እየበላሽ ጠብቂኝ፣ አልቆይም። እሺ?
ኧረ እባክህ በሆዴ እየደለልከኝ ነው።
ምኑ ከምኑ ነው የምታገናኘው?
እና ታዲያ መጀመሪያ እኮ ከኔ ጋር ነበር ቀጠሮ ያዝከው።
ታዲያ ሶሲ ቆይ በኋላ ያመኛል ብላ ቀድማ ቀጠሮ ታስይዘኝ?
እኔ አያገባኝም፣ ስለ እሷ ምንም አይመለከተኝም።
ሶሲ፣ የእኔ ግን ያገባኛል።
ስትመጣ ግን እዚህ አታገኘኝም።
የት ልትሄጂ ነው?
አሁን ባወረሳው
እንደዛ ማለት እኮ አይደለም። ምናልባት ከዛ በፊት ሌላ ቦታ ከሄድሽ ብዬ ነው።
አይ ከሌላ ሰው ጋር እሄዳለሁ።
አይ ሶሲ፣ እዚህ ቅርብ ያለ ቦታ እኮ ነው የምወስዳት። አልቆይም፣ 20-30 ደቂቃ።
አያገባኝም የትም ብትወስዳት። እዚህ ጥላ የሚሄድ በራሱ ለእኔ ያለን ንቀት ያሳያል።
አይ ሶሲ።
በጣም እያመመሽ ነው እንዴ?
አሁን ለቀቅ አድርጎኛል እኮ ኪራ ዝም ብሎ ነው። ትንሽ ባርፍበት ይሻለኛል።
አይ እሱ እንኳን መታየትሽ ጥሩ ነው።
ናሆም ለምን አይሄድም?
ኪራ ራሱ እኮ አብሬ እሄዳለሁ ብሏል።
አይ ኪራ እንዳይሄድ።
እስኪ በዚህ እንኳን የካስሽ አትከልክዩ።
የካስሽ በነጋታው ሌላ ጦርነት ተካሂዶ ነው የሚጠብቀኝ።
ማለት?
ሁ ቤቲም ሶሲም ቤት ውስጥ ሆነው ኪራ ወስዶ ሲመልሰኝ ጋዝና ክብሪት ሆነው ነው የሚጠብቁኝ። እኔ እኮ በየቀኑ እየፈራውና እየደነገጥኩኝ እየተጨነቅኩኝ ነው የምኖረው። በተለይ ይህች አዲሷማ ጭራሽ ጭንቅላት ያላትም አትመስልም።
ባይሆን ቤቲ ቅድም የሆነ ነገር አስቀምጣልሻለች።
እዛው በጸበልሽ ብለሽ ስጫት።
አንቺ የሰው ስጦታ አይገፋም።
እንግዲህ ስጦታው ለአንቺ ነዋ። እንደምታደርጊ አድርጊ።
ለጽናት ብላ እኮ ነው የሰጠችኝ።
እንዲህ አይነት ነገሮች እኮ እየቆዩ ሲሄዱ መሸከም የማትችያቸው ዕዳዎች ነው የሚሆኑብሽ።
እኔ ምንም አልገባኝም።
ባጭሩ ልንገርሽ፣ ሁለቱ ዝሆኖች ለመፋለም እየተዘጋጁ ነው። አንዷ ዝሆን ደግሞ የሚያግዟትን ትንንሽ እንስሳቶች እየፈለገች ነው።
እንዲገባኝ ነበር አወሳስበሽ የነገርሽኝ።
ትያቸው፣ እኔ ልተኛ፣ በኋላ እናወራለን።
እሺ፣ ግን አልገባኝም።
ሁለቱም እኮ በእነሱ ባልሆነ ነገር ሲጣሉ ሳይ ገርሞኝ ነው።
ይሄ ነገር ከራስ ምታቱ ጋር አይገናኝም አይደል? ብዙ ነገር እያወራሽ እኮ ነው።
እውነትሽን ነው። በዚሁ ከቀጠለ መገናኘቱ አይቀርም። እኔ ልተኛ።
እሺ በቃ ተኛ።
ምን ሆናለች ልጅ? ቶሎ አትመጣም እንዴ?
እንዴ አንተ ልጅ የምርህ ልትወስዳት ነው እንዴ?
ምን ማለት ነው የምርህ ልትወስዳት ማለት?
አይ ከምሩ ጋር ወይ ከሆነ ሰው ጋር መሄድ ትችላለች። ችግር አለው?
እሷ የኔ ኃላፊነት ናት። ቆይ እሷን ሐኪም ቤት መውሰዱ ምንድን ነው ይሄን ያህል የከበዳችሁ?
Sense አይሰጥም።
ይኸውልሽ ኪራ፣ በቃ እኔ ቤት ስለሆንኩኝ እኔ ልውሰዳት።
በቃ እሺ፣ እንደዛ ከሆነ እኔ ከሶሲ ጋር ልሂድ።
ከእሷ ጋር ደግሞ የት ነው የምትሄደው?
ቀድሜ ያዝኩት ቀጠሮ አለ ነው ወይስ ይሄም sense አይሰጥም?
ያረጋጋው እንጂ ኪራ ምን ሆነህ ነው?
ቆይ እኔም ፍቅረኛዬን ለማግኘት ወይ ቀጠሮ መያዝ አለብኝ?
ምሩ፣ ጽናት
እምቢ ብላ ተኝታለች።
እቺ ልጅ ልትሞት ነው እንዴ? ምንድን ነው የሚያደርቃት?
አላውቅም፣ ግን ይሻለኛል አለች።
ቆይ እኔ የምልሽ ምሩ፣ ከዚህ በፊት እንደዚህ አድርጓት ያውቃል?
ኧረ አያውቅም። ከገጠር ከመጣች ጀምሮ ነው። ደግሞ እኮ ወደ ላይ ይላታል።
ምሩ እባክሽ እቺ ልጅ አንድ በያት ሄዳ ትታይ።
እኔም አልሰማ ብላኛለች። አንተ ሂድና እስኪ አናግራት።
ለከኛለሁ። እሺ።
ጽናት፣ ጽናት።
አቤት።
ተነስ፣ መድኃኒት ውሰጂበት ይለቅሻል።
አይ እኔ እኮ መድኃኒት አላስለመድኩም፣ ቢቀርብኝ ይሻላል።
ይህ አጉል አባባል ነው። ትንሽ ነው ውሰጂበት ይለቅሻል።
አመሰግናለሁ።
ሰውን ያለ ፍላጎት ሆስፒታል ለመውሰድ እንደዚህ መቸኮል ጉድ እኮ ነው።
ምንድን ነው የምትይኝ ቤታ? ጽናት የለችም፣ ሶሲም ሄዳለች። ምን አድርግ ነው የምትይኝ?
ምሩ፣ ኪራ፣
ጽናት፣
ጽናት፣
ጽናት፣ ጽናት፣ ጽናት፣
ምሩ፣ ምሩ፣ ውሃ ይዘሽ ውሃ ይዘሽ።
ተቃጠልኩ።
ጽናት አታስመስይ፣ በእናትሽ ነቃ በይ።
ቤቲ ምን እያልሽ ነው? ጽናት፣
ጽናት፣
ምሩ ውሃ ቶሎ በይ።
ጽናት፣ ጽናት፣ እንጂ ጠጪ።
ጽናት በቃ ነቃ በይ በእናትሽ አታስመስይ። ውይ
አንቺ እስኪ ዝም በይ። ምን እብድ ሆነሽ ነች?
በእናትሽ የዚች ልጅ ነገር
ቤቲ ለምንድን ነው ሁለት የሆንሽው?
ተናግሬ ነበር እኮ ይቺ ልጅ አበደች። በቃ አልነገርኩም ናኦሚ።
ጽናት ምንድን ነው የሆንሽው?
ወይኔ ኪራ ደግሞ ስድስት ሆኗል።
ጽናት
በቃ እንዳትጨናነቂ። አንዱን አንቺ ውሰጂ፣ ያኛውን አንዱን ደግሞ ለዛች ቀበጥ ነፍስ እንሰጣታለን። የቀረውን ደግሞ ለእኔ።
እኔ ቀን እንደሚመጣ እኮ አውቄ ነበር፣ ተናግሬ ነበር። የፈራሁት ደረሰ።
ቆይ ኪራ ጀለስ በቃ ጦዛው ነው የሚሆነው የሶሲን ዕጣን መስሏት።
አንተ ባለፈው ሁሉንም ነው የወሰድኩት አላልክም እንዴ?
አንተ ልጅቷ እብድ ነች። ምንም አትደብቅበት ቦታ የለም። ሶፋ ስር ምናምን አንድ የምታስቀምጠው።
ጽናት የሶሲን ዕቃ ነክተሽ ነበር?
አለቃ እኔ አልነካሁም። እራሷ ናት መድኃኒት ልስጥሽ ብላ የሰጠች።
ምን?
ከናየው ሞተልሽ ማለት አሁን ነው ቤቲ።
አይ ናኦሚ፣ አሁን እንኳን አየሁ ሳይሆን እኔ ነኝ የሞትኩት።
ቆይ አንቺ እንዴት የማታውቂው መድኃኒት ትወስጃለሽ?
ምን እየተፈጠረ እንዳለ የሚያስረዳኝ አንድ ሰው አለ?
ይኸውልሽ ምሩ፣ ያቺ ቀበጥ ሶሲ ነች ለልጅቷ የማይሆን መድኃኒት ሰጠቻት።
ምን?
አዎ በቃ እኔ weed ይሁን ምን ይሁን ትራማዶል የሚሉት ነገር አለ፣ ዳማዶል፣ ልጅቷ የማትጠቀመው ነገር የለም። በቃ አንዱን አስውጣት ነው የሚሆነው።
ምንድን ናቸው እነኚህ ሁሉ መድኃኒቶች?
ወይ ምሩ፣ ወተት ነጭ ነው ከተባልሽ አይገባሽማ። በቃ ምንም እንዳታስቢ ነው የሚያደርግሽ። አደንዛዥ እጽ ነው።
ጨካኝ የልቧን ሰርታ ነው ለካ ቶሎ የወጣችሁ።
አየሽ አይደል ምን አይነት ሰው እንደሆነች ሶሲ። ተናግሬ ነበር እኮ ሲጀመር። ቆይ ይህች ልጅ ከደረጃ ብትወድቅስ የሆነ ነገር ብትሆንስ?
በቃ እንዴ ምንድን ነው እናንተ የሚያጨቃጭቃችሁ? ልጅቷ እንደዚህ ሆናለ።
እሺ አሁን ምንድን ነው ማድረግ ያለብን?
በቃ እኔ ወይ ወተት ወይ እርጎ ምናምን ነገር ልፈላልግ።
እሺ ይሻላል። በቃ
ከፍ ብላለች ዶክተር። በቃ መጣሁ።
ጽናት
አስተኛት።
ኪራ ዘፈን ክፈት፣ እኔ እናንተ እንፍታታ።
እሺ እሺ እንፍታታለን።
ለአባቴ እንደውልለት።
እሺ እሺ ቆይ አንቺ ተረጋጊ።
ተረጋጊ።
ችግር የለም።
እንፍታታ እኔ እና እሱ።
እሺ እሺ እንፍታታለን።
ና እንጨፍር።
ቆይ እሺ እሺ እንጨፍራለን። ቆይ
እሺ ተረጋጊና ቁጭ በይ።
እንጨፍር።
ናሆሚ፣ ኪራ እኮ ቆየ። ቆይ እሽሩሩ እያላት ነው እንዴ?
አንቺ ደግሞ እስኪ ተረጋጊ። አሁን በዚህ ሰዓት ይቀናል? ልጅቷ አሟት የለ?
ናሆሚ እንዴት ብላ ሙጭጭ እንዳለች አላየሃትም?
ቤታ፣ ጽናት አታሳዝንሽም? ኧረ ተይ አንቺም ሴት ልጅ ነሽ።
ቆይ ሴት በሆንስ? ማንም የሰጠኝን ዕቃ አልቀበልም አልጠቀምምም።
እኔ ምንም አልልሽም።
እንደውም ተነስቼ ልያቸው።
ቁጭ በይ። ምንድን ነው የምትነሺው? ያምሻል እንዴ አንቺ? ተኝተሻል፣ እንዳትቀሰቅሻቸው።
እንዳትቀሰቅሻቸው ማለት እሱ ምን ቤት ነው የሚተኛው?
አይ ቤታ፣ ስርዓትሽን ያዥ እሺ። እንደ እድሜሽ ሁኚ። ትንሽ ማሰብ ጀምሪ። ትልቅ ሰው አይደለሽ እንዴ?
ዝጋ አፍህን በእናትህ።
ለምንድን ነው ግን በእነሱ ምክንያት እንደዚህ የምትሆነው? ነገ ደግሞ መርዝ ያጠጧታል።
ምሩዬ ተረጋጊ በእናትሽ።
አይደለም እኮ ኑሮ ከእነሱ ቢያሳንሳት ምን አደረገቻቸው? የላቦራቶሪ አይጥ አደረጓት እኮ። እችኛዋ ፍቅሯን ማስተካከል ሲያቅታት በአንቺ ምክንያት ነው ብላ መከራዋን ታሳያታለች። ያችኛዋ ደግሞ ገና ትናንትና መጣ የልጅነቴ ምናምን እያለች ስቃዋን ታበዛዋለች።
ይገባኛል እሱ። በቃ አንቺ ለምን ለመረጋጋት አትሞክሪም? ያምሻል ልብሽን ታውቂ የለ እንዴ? በቃ ለእኔ ብለሽ ተረጋጊ።
እኔማ ተረጋጋሁ። የኔ ጭንቀት የእሷን ስቃይ ቀንሰው። ናሆሜ፣ ጽናት እኮ ብዙ መከራ ያሳለፈች ልጅ ናት።
እሱስ ልክ ነሽ።
ስትወለድ ጀምሮ አባቷ ብቻ ነው ያላት። ሁሉም ሲሰድቧት ነው ያደገችው። እዚህ ደግሞ ለእንጀራ ብላ ብትመጣ ሁሉም ስቃዋን ያበዙታል።
ይኸውልሽ ምሩዬ፣ እኔ እኮ ለእሱ የአረብ ሀገሩን ምናምን
እንዴ አንተም እኮ እንደዛ ካልካት 2 ወር አለፈው። የእሷን ጉዳይ እኮ ቦታ አልሰጠላትም ናሆሜ።
እንደምታስቢ እኮ አይደለም ምሩዬ፣ ነገሮች ስላልገቡሽ ነው።
የኔ ወይም የኪራ ቢሆን እንደምንም ተፍ ተፍ ብለህ ታስጨርሰው ነበር። ግን የጽናት ስለሆነ ክፉ ነገር መናገር ስለማትችል ዝም አልካት።
የምሬ የምሬ ነው። በቃ ምሩዬ አፈጣጥንላታለሁ። አትጨነቂ በቃ እሺ፣ እሺ፣ አታልቅሽ ቢያንስ። እሺ፣ እረፍት አድርጊ። ጫማሽን አውልቂ። መድኃኒት ልግዛልሽ? እረፍት አድርጊ።
እሺ፣ ሮሚዮ እና ጁሊየት።
አንቺ አሁን የተኛችሁ እንዳትቀሰቅሻት።
ወይኔ ቀሰቀስኳት። እሺ ሮሚዮ። ሰው እንዴት ሰራተኛ አቅፎ ይተኛል? አሁን እንደዚህ እንደ መንታ ተጣብቆ አቅፏት ተኝቶ የሆነ ነገር ብናገረው መልሶ ደግሞ እኔን ይሳደባል። ፈጣሪ ሆይ ምን አይነት ነገር ነው የገጠመኝ? አላውቅም ብቻ እንዴት እንደምፈታው።
ቤቲ እዚህ ምን ትሰሪያለሽ?
ምንም ድንገት እርዳታዬን ከፈለክ ብዬ።
የምን እርዳታ ነው የምታወሪው?
አይ ምን ይታወቃል፣ ድንገት እርዳታ ያስፈልገው ከጠራኝ ቀድሜ ልምጣ ብዬ እኮ ነው።
ቤታ ምንድን ነው የምታወሳስቢው? አስተኛታለሁ ብዬ እኮ በዛው እንቅልፍ ወስዶኝ ነው። እኔ
አይደል? እንቅልፍ ወስዶ ብቻ ነው፣ ሌላ ምንም አላረክም።
ማለት ምን ለማለት እየሞከርሽ ነው? አይተሻል አይደል እንዴ? እንደዛ ራሷን ስታወድቃ ይዣት እንደመጣው ሌላ ምን ላስብ እችላለሁ?
ይዛት ብትመጣስ? አቅፋት እጅ እንደዚህ ተጣብቀ መተኛቱ ለምን አስፈለገ? አስተኝታት ተመልሰ መምጣት ትችል ነበረ። እኔ እዛ ብቻዬን ቁጭ ብዬ አንተ check ም አታደርገኝም።
ቤታ ምንድን ነው ለማለት እየሞከርሽ ያለሽው?
እና እዚህ ማንም ሰራተኛ ጋር ተጋድመ እያየሁ ምን እንድልጠብቀ ነበር?
እሺ አሁን ድምፅሽን ቀንሽ አትጩ። ልጅቷ
ውይ ቀሰቀስኩብህ፣
ቤታ
ቀሰቀስኩብህ።
ይኸውልሽ አንቺ ሁሌ ነገሮችን negatively ብቻ ነው የምትረጂው። ለምን በቀጥታ አታይ? ምን የተለየ ነገር ሳደርግ አየሽኝ?
ምን አውቃለሁ?
በቃ ልጅቷ
ምንም አውቀው ነገር አለ? ዝም በለኝ ኪራ። ምንም አውቀው ነገር አለ? ቀድሞ ስለተፈጠረው ነገር ምን አውቃለሁ?
ቤታ ለምንድን ነው ራስሽ ላይ ሌላ ችግር የምትፈጥሪው? ለምንድን ነው የራስሽን ሰላም ራስሽ የምትነሺው? በቃ ልጅቷ ታመመች መጣሁ አስተኛ እንደዛ ራሷን ስታ ጦዛ እያየሻት ሌላ ነገር ታስቢያለሽ?
በእኔ ጥፋት ነው የጦዘችው።
እኔ በአንቺ ጥፋት ነው አላልኩም፣ ግን ቢያንስ እንደ ሰው ተረጂኝ እያልኩሽ ነው።
እንደ ሰው ምን ልረዳ? ከሰራተኛ ጋር ተቃቅፈህ እዚህ ጋር መተኛትህን መጋደምህን ይሄን ነው እንድረዳ የፈለግከው?
ቤቲ እሺ በቃ ተረጋጊ። ምንም የተፈጠረ ነገር የለም። በቃ አስተኛዋት ልወጣ ነው። ቤቲ በቃ አልኩሽ እኮ።
ኪራ እንደምወድ ስለምታውቅ ነው እንደዚህ የምትጫወትብኝ።
እሺ እሺ፣ አሁን በሰላም እንፍታው በቃ።
ተነስ፣ እሺ አሁን ተነስ። እሺ እጅን ላስለቀውና ተነስ።
እሺ አትጮያ።
እሺ ተነስ። በቃ ሰይጣኔን አታምጣው። ተነስ።